ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ተከታታይ ትምህርት ነው። የዛሬ ትምህርት ርዕሳችን የሚሆነው የምስራቅ አፍሪካ ህዝብ መጠን ይሆናል። በዚህኛው ትምህርት ስር ህዝብ ማለት ምን ማለት ነው፣ የህዝብ መገለጫ ባህሪያትን በዝርዝር እናያለን። ትምህርቱ እስከ መጨረሻ በጥሞና እንድትከታተሉ በአክብሮት ጋብዛችኋለሁ። የምስራቅ አፍሪካ የህዝብ መጠን። ህዝብ ማለት በአንድ በተወሰነ አካባቢና ወቅት የሚኖር፣ ከትውልድ እስከ ሞት ባሉት ሂደቶች የሚያጋጥሙት ክስተቶች መስተጋብር የሚያሳልፍ የሰው ልጆች ስብስብ ነው። ስለዚህ በአጭሩ ህዝብ ማለት በአንድ አካባቢና ወቅት የሚኖር የሰው ልጆች ስብስብ ነው ማለት እንችላለን። ህዝብ የሚገለጽባቸው ባህሪያት አራት ናቸው። እነሱም የህዝብ ብዛት፣ የጾታና የዕድሜ ቅንብር፣ የእድገት ምጣኔና የህዝብ ስርጭት ናቸው። እያንዳንዳቸው ማብራሪያ ደግሞ እንደሚከተለው እንመልከት። የህዝብ ብዛት። የህዝብ ብዛት ማለት በአንድ መልክዓ ምድር ላይ ወይም በአንድ አካባቢ ላይ የሚገኝ የሰው ልጆች አሃዛዊ ቁጥር መጠን ማለት ነው። የጾታና የዕድሜ ቅንብር። ይህ ማለት ደግሞ በአንድ መልክዓ ምድር ወይም አካባቢ ላይ የህዝብ ጾታና የዕድሜ ስብጥር የሚያሳይ ማለት ነው። ይህ ማለት የጾታና የዕድሜ ስብጥር ሲባል በአንድ መልክዓ ምድር ላይ ወይም በአንድ አካባቢ ላይ ምን ያክል ወንዶች፣ ምን ያክል ሴቶች ይገኛሉ ብሎ የሚያሳየን ነገር ማለት ነው። ሌላው የህዝብ እድገት ምጣኔ። የህዝብ እድገት ምጣኔ ስንል በአንድ መልክዓ ምድር ወይም አካባቢ ላይ የህዝብ ቁጥር የሚጨምርበት ወይም የሚቀንስበት መጠን ማሳያ ነው። ይህ ስንል ምን ማለት ነው? በአንድ አካባቢ ወይም በአንድ መልክዓ ምድር ላይ ህዝቡ በምን ያክል ይጨምራል፣ በምን ያክልስ ይቀንሳል የሚል ነገር የሚያሳየን ማለት ነው። ህዝብ የሚጨምረው የውልደት መጠን ሲጨምርና የሞት መጠን ሲቀንስ ሲሆን፣ ህዝብ የሚቀንሰው ደግሞ የሞት መጠን ሲጨምርና የውልደት መጠን ደግሞ ሲቀንስ ማለት ነው። የህዝብ ስርጭት። የህዝብ ስርጭት ስንል ሰዎች በተለያዩ ስፍራዎች ሰፍረው የሚገኙበት ሁኔታ የሚገልጽ ነው። ይህ ማለት በተወሰነ ክልል ውስጥ የሚገኝ በከተማና በገጠር እንዲሁም በደጋና በወይና ደጋ አካባቢ በተለያዩ የአየር ንብረቶች ያለውን የህዝብ አሰፋፈር የሚያሳይ ማለት ነው። ይህ ስንል ምን ማለት ነው? በከተማና በገጠር ሲለን ለምሳሌ የህዝብ ጥግግቱ በምናይበት ጊዜ ከከተማና ከገጠር ከተማ ላይ ያለው የህዝብ ጥግግት ከፍተኛ ሲሆን ገጠር ላይ ያለው የህዝብ ጥግግት ደግሞ ዝቅተኛ ነው ማለት ነው። ያው ደግሞ ከአየር ንብረት አንጻር በምናይበት ጊዜ ወይም ወይና ደጋና ደጋ ላይ በምናይበት ጊዜ ወይና ደጋ ላይ የአየር ንብረቱ ምቹ ስለሚሆን የህዝብ ጥግግቱ ከፍተኛ ሲሆን ወይም ከፍተኛ ህዝብ ሲኖር፣ ደጋ ላይ ደግሞ የአየር ንብረቱ ቀዝቃዛ ሲሆን ደግሞ ያለው የህዝብ መጠን ዝቅተኛ ወይም ደግሞ ጥግግቱ ዝቅተኛ ሊሆን ይችላል ማለት ነው። ስለዚህ የህዝብ ስርጭት ማለት በተወሰነ ክልል ውስጥ የሚገኝ በገጠርና በከተማ እንዲሁም በደጋና በወይና ደጋ ወይም በተለያዩ የአየር ንብረቶች ላይ ያለውን የህዝብ አሰፋፈር የሚያሳይ ማለት ነው። ምስራቅ አፍሪካ በአፍሪካ ካሉ ሌሎች ቀጠናዎች በህዝብ ብዛት ቀዳሚ ነው። ይህ ማለት አምስት ቀጠናዎች አሉ። ከአምስቱ ቀጠናዎች በህዝብ ብዛት ቀዳሚ ምስራቅ አፍሪካ ነው ማለት ነው። አብዛኛው የምስራቅ አፍሪካ ህዝብ መተዳደሪያ ግብርና ነው ማለት ነው። በቀጠናው ካሉ ሀገራት በህዝብ ቁጥር ከፍተኛው ሀገር ኢትዮጵያ ስትሆን በህዝብ ብዛት ደግሞ አነስተኛዋ ደግሞ ሲሸልስ ናት ማለት ነው። ምስራቅ አፍሪካ ሀገራት መካከል በህዝብ ቁጥር በስፋቱና በህዝብ ጥግግት ከፍተኛውና ዝቅተኛው በምናይበት ጊዜ እንደሚከተለው እንመልከት። በህዝብ ቁጥር ከላይ እንዳየነው ከፍተኛው ኢትዮጵያ ስትሆን ዝቅተኛ ደግሞ ሲሸልስ ነች ማለት ነው። ኢትዮጵያ 17 ሚሊዮን 876,227 ነው ያላት የህዝብ ቁጥር ማለት ነው። ሲሸልስ ደግሞ 98,908 ይሆናል ማለት ነው። በምስራቅ አፍሪካ ካሉ ትልቁና ትንሹ በስፋት በምናይበት ጊዜ ደግሞ ሰፊው የምስራቅ አፍሪካ ሀገር ደግሞ ኢትዮጵያ ስትሆን ስፋት ትንሹ ሀገር ደግሞ ሲሸልስ ይሆናል ማለት ነው። ይህ ማለት የተለካው ደግሞ በ square ኪሎ ሜትር ነው። በምስራቅ አፍሪካ ሀገራት መካከል በጥግግት አንጻር በምናይበት ጊዜ ደግሞ ከፍተኛ የህዝብ ጥግግት ያለበት ሞሪሸስ ስትሆን ዝቅተኛ የህዝብ ጥግግት ያለበት ደግሞ ዛምቢያ ነች ማለት ነው። የህዝብ ጥግግት በምንልበት ጊዜ ምን ማለት ነው? ለምሳሌ አንድ ክፍል እንውሰድና በተመሳሳይ በአንድ ክፍል ውስጥ 20 ተማሪ ቢገባና 50 ተማሪ ቢገባ ቁጥሩ ወይም የመጠጋጋት እድሉ አንድ አይሆንም ማለት ነው። ምሳሌ 50 ተማሪ በሚገባበት ጊዜ አንድ ክፍል ውስጥ የተማሪዎቹ ጥግግት በጣም ከፍተኛ ሲሆን 20 ተማሪ በሚገባበት ጊዜ በተመሳሳይ ክፍል ውስጥ ደግሞ ጥግግቱ ወይም የመጠጋጋት እድሉ ደግሞ ይቀንሳል ማለት ነው። ስለዚህ በምስራቅ አፍሪካ ሀገሮች መካከል ሞሪሸስ ከፍተኛ የህዝብ ጥግግት ሲኖራት፣ ዛምቢያ ደግሞ ዝቅተኛ የህዝብ ጥግግት አላት ማለት ነው። ይህ ማለት ደግሞ ሞሪሸስ ላይ የህዝቦቹ አሰፋፈር በጣም የተጠጋጋ ሲሆን ዛምቢያ ላይ ደግሞ ያለው የህዝቦች አሰፋፈር ደግሞ በጣም የተራራቀ ነው ማለት ነው። የዛሬ ትምህርታችን በዚህ አብቅተዋል። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካም ሁሉ ለእናንተ ይሁን። መልካም የጥናት፣ መልካም የትምህርት ጊዜ ይሁንላችሁ። ቻው ቻው።